የአልሲሲ የጦርነት ፉከራና የተጋለጠው እውነት። አልሲሲ የገዛ ዜጎቻቸውና ሚዲያዎቻቸው ተነስተውባቸዋል። በግብፅ ሚዲያዎች የሚነሳው ነገር ጉድ ነው። ግድቡን ምቱት፣ ያ በመላው አፍሪካ የግብፅ ጦር ወደ ኢትዮጵያ ይትመም፣ ስለ ናይል ሲባል ደም እንደ ጎርፍ ይፍሰስ ሲሉ የነበሩ ሚዲያዎች ሁሉ አሁን በዶናልድ ትራምፕ ተስፋ እየተሰጣቸው እንኳን የፉከራና የዛቻ ቅኝታቸውን ቀይረው በአብዱልፈታህ አልሲሲ ላይ ተነስተውበታል። ለመሆኑ የግብፅ ሚዲያዎች የጀመሩት ዘመቻና አልሲሲ ራሱን ከሚመጣበት እጅግ አስከፊ ዕጣ ፋንታ ሊታደግ እየተፍጨረጨረ ነው ያስባላቸው ጉዳይ ምንድን ነው? በትንታኔ እንመለከተዋለን። አብራችሁን ቆዩም። በ2020 ላይ ፕሬዚዳንት ዶናልድ ትራምፕ የኢትዮጵያ የአባይ ተደራዳሪዎች አስገዳጅ ውል እንዲፈርሙ ሲጠይቋቸው ነበር። እነሱ ግን በፍጹም እንደማይስማሙና እንደማይፈርሙ በመንገር ነበር ያን ድርድር የቋጩት። ያኔ ታዲያ ለመላው ግብፃዊ አንድ ነገር ተናግሬ ነበር። ምንም ይፈጠር፣ ምንም አይነት ነገር ይከሰት፣ ከዚህ በኋላ ኢትዮጵያ ህዳሴው ግድብ አጠናቃ ለፍጻሜ ታደርሰዋለች። እናም የእኛም አልሲሲ እንደለመደው እየፎከረና የማይረባና ጥቅም አልባ ጩኸት እየጮኸ ይቀጥላል ብያችሁ ነበር በማለት ጋዜጠኛው ሀሳቡን ይጀምራል። አልሲሲ አሁን ቀይ መስመር ተጥሷል፣ ኢትዮጵያ የማትቋቋመው ጥቃት ይጠብቃታል ሲሉ አንዴ ከኤርትራው መሪ ኢሳያስ አፈወርቂ ጋር፣ አንዴ ደግሞ የሶማሊያ ሉዓላዊነት እያለ ጦር ሲልክ፣ አንዴ ደግሞ ኢትዮጵያ ላይ ወታደራዊ እርምጃ ወስዳለሁ ሲል ያኔ ምንም እንደማይፈጥር ነግሬያችሁ ነበር። ሲሲ ለራሱ ሲል ጦርነት ውስጥ አይገባም ብዬ ነግሬያችሁ ነበር። ይህንን የጦርነት ሀሳብ መቼም በምንም ታምር አልሞክረውም ብዬ ተናግሬ ነበር። ግን ልብ በሉ፣ አብዱልፈታህ አልሲሲ ይህን ጦርነት የማይጀምረው ከኢትዮጵያ ጋር ጦርነት መግባት ልክ አይደለም ብሎ ስለሚያስብ ይመስላችኋልን? በቀጠናው ላይ ሰላም መስፈን አለበት፣ ምስራቅ አፍሪካ ላይ ደም መፋሰስ መኖር የለበትም ብሎ ስለሚያስብስ ይመስላችኋል? በፍጹም እንደዚያ አይደለም። ሲሲ ስለ ሰላም አስቦ የምስራቅ አፍሪካ ትርምስ አስጨንቆት አይደለም ይህንን ጦርነት የማይጀምረው። ምክንያቱ ከዚህ ፍጹም የራቀና የተለየ ነው። ማንኛውም አይነት በየትኛውም ምክንያት አብዱልፈታህ አልሲሲ ጦርነት ውስጥ ገባ ማለት አንድ እጅግ አስፈሪ ነገር ወደሱ ይቀርባል። ምን ካላችሁ ደግሞ ወታደር ኃይሉ ከታሰረበት አሊያም ከታጎረበት ቦታ ወጥቶ በነፃነት መንቀሳቀስ ይጀምራል። ይህ ደግሞ ምን አይነት አስከፊ ውጤት አሊያም ደግሞ አደገኛ መዘዝ ይኖረዋል ከተባለ ወታደራዊ ኃይሉ በፍጥነት ወደ አልሲሲ ይዞራል። ከዚያም ለዘመናት ሲጠብቀው የነበረውን የሚወደውን ወንበሩን በመፈንቅለ መንግስት ያጠዋል። ሁሉም ወታደሮች በሱ ላይ ይነሱበታል። ምክንያቱም የአልሲሲ ወታደሮች ማለት በበርሜል ውስጥ የተቀመጡ ጊዜያቸውን ጠብቀው የሚፈነዱ ተቀጣጣይ ነዳጅ ማለት ናቸው። ይህ ብቻ አይደለም። ሲሲን የሚያስፈራው እሱ ሲመጣ ጊዜ ጠብቆ ያበላውን እጅ ነክሶ መፈንቅለ መንግስት ፈጽሞ ነው በስልጣን መንበሩ ላይ የተፈናጠጠው። እናም እሱም በተመሳሳይ መንገድ እሱ በመጣበት አመጣጥ ሊወገድ እንደሚችል ጠንቅቆ ያውቀዋል። በመፈንቅለ መንግስት ስልጣን ላይ የተፈናጠጡ ሁሉ መጨረሻቸው አስከፊ እጣ ፋንታቸውም መጥፎ የሚባል ስለሆነ ሲሲ ይህንን እንዲደርስበት ፈጽሞ አይፈልግም። ሁሉም በቆፈረው ጉድጓድ እንደሚገባ ግልጽ ነው። ስለዚህም የኛው አብዱል ፈታህ አልሲሲ ራሱንና ስልጣኑን ለመጠበቅ ሲል አንዳችም እሳት ሳይጭር አርፎ መቀመጥን ምርጫው ያደርጋል። እናም ሲሲ ሞት ወደ እሱ እንዳትቀርብ በምዕራብ ዓለም ድጋፍ ያገኘውም ስልጣን እንዳያጣ ያለው ብቸኛ አማራጭ ራሱን ቆጥቦ ጦሩንም ባለበት ተቆልፎበት እንዲቀመጥ አድርጎ በተራ ፉከራና ዛቻ ብቻ ስልጣኑን አስጠብቆ መኖር ብቻ ነው። እናም ይህ ጦርነት የማይጀምረው ለዚህ ነው። ራሱን ከራስ ወታደሮች ሳይቀር ይጠብቃል። ያን ግዙፍ ጦር ጠረፍ ላይ አርቆ ነው የቆለፈበት። ምክንያቱ ደግሞ የሚመጣበትን መዘዝ ያውቀዋል በማለት ጋዜጠኛው የሲሲን ጉድ ይዘገዝከዋል። ቀጥልና በምዕራቡ በኩል ምንም አይነት ችግር እንደሌለብን ግልጽ ነው። በምስራቅ በኩል ደግሞ እስራኤል አለች። እጅግ አደገኛ ግርግር ያለበት ስፍራ ነው። ሲሲ ግን ምንድን ነው ያደረገው? ሰላም ያለበትን አንዳችም ነገር ኮሽ የማይልበትን የምዕራቡን ቀጠና መርጦ ወታደሮቹን በሙሉ በዛ ስፍራ ሰፈራቸው። ምክንያቱም ደግሞ ችግሮች ባሉበት ቀጠና ወታደሮች አስፍሮ አንዳች አይነት ጦርነት ቢነሳ እነዚህ ጀነራሎችና ወታደሮች ውይይት ይጀምራሉ። አንደኛው ወታደራዊ ክፍል ከሌላው ጋር ጥምረት ይፈጥራል። ከዚያም አልሲሲን አሳደው ይመታሉ። ስለዚህ ይህ እንዳይሆን ሲል ወታደሩን የማይሆን ቦታ አርቆ አስቀምጦታል። አሁን ግብፅና ኢትዮጵያን ወደሚያፋጥጠው ጉዳይ ስንመጣ ግድቡ አልቋል፣ ተጠናቋል በማለት ሀሳቡን ይጀምርና ብሽቀትና እልህ በተናነቀው ድምፅ እንዲህ ይላል። በግድቡ ግብፃውያን በየዓመቱ ለማብሸቅ የታሰበ ይመስላል። ይህን ያክል ውሃ ይዘናል፣ ይህን ያክል percent ተጠናቋል ትሉናላችሁ እና ለምንድን ነው እንዲህ የምታደርጉት? እኛ ለማብሸቅ አስባችሁ ነው በማለት ለኢትዮጵያውያን ያለው ጥያቄ ያነሳል። ለምንድን ነው በየዓመቱ ተጠናቀቀ እያላችሁ የምትናገሩት በማለት ስትበሳጩ አያለው። እውነት የአብዱልፈታህ አልሲሲ ባዶ ጉራ ነው የሚያናድደው ወይስ ይህ የኢትዮጵያ መግለጫ ያኔ አብዱልፈታህ አልሲሲ ጠቅላይ ሚኒስትር አብይ ጠርቶ እስቲ ወላሂ በል እያለ ሲያስምለው ተመልክታችሁ ያልተበሳጫችሁ እንዴት በዚህ ትበሳጫላችሁ?
በ2015 ራሱ ኢትዮጵያ ድረስ ሄዶ ፈርሞ እንደሸጠን ረስታችሁ ነው? ግብፅን በራሱ ፊርማ ተስማምቶ ረጅም እንቅልፍ ውስጥ የከተተ መሆኑን ረስታችሁት ነው ወይ? ያን ቅጥፈት በተሞላበት ምላሱ አትፍሩ፣ ምንም አይፈጠርም እያለ የውሃ የፖለቲካ ቁማር ያስበላን ሲሲ ረስታችሁ ነው ወይ? ስቴዲየም ውስጥ ሰብስቦ ሁላችሁም አፋችሁን ዝጉ ሲላችሁ ያልተበሳጫችሁ ዛሬ ኢትዮጵያውያኑ በህዳሴ ግድብ ምርቃት ላይ ተገኙ ስላላችሁ ትናደዳላችሁ። ለምን ሲባል ትበሳጫላችሁ? የምር በዚህ እየተበሳጫችሁ ነው? ይህ እኮ ቀድሞ የተሸነፍነው የማይቀር እጣ ፋንታችን እንደነበረ ግልጽ ነው። እኔ ገና ያኔ ይህን ቀን ተመልክቼው ነበር። ያኔ ይህ ቀን እንደሚመጣ አውቅ ነበር። ምክንያቱም እንኳን እኛ እንደ አህመድ ሙሳ ያሉ የሲሲ የቅርብ ጋዜጠኞች ሳይቀር የግድቡ ጉዳይ ያበቃለት መሆኑን ሲነግሩን ነበር። ግድቡ እንዲመታ የሚፈልጉት ጦርነት ይጀመር እያሉ የሚያነሳሱት የሙስሊም ወንድማማቾች አካል ናቸው፣ እነዚህ የመንግስት ተቃዋሚዎች ናቸው ሲባል እኮ ነው በግድቡ ላይ ምንም እንደማይፈጠር ያወቅነው። ገና ያኔ ያለ መንግስታት ፊታቸውን እንዲያዞሩብን ብላችሁ ስጠነቀቁ አልነበረም? እና አሁን ለምን ትቃወማላችሁ? ግድቡ እኮ 100% ተጠናቆ ጥሪ ቀርቦላችኋል። ስለዚህ በድግሱ ላይ ተገኙ በማለት ሁሉም ነገር ያከተመለት ጉዳይ መሆኑን ይናገራል። የኢትዮጵያ ጥቅም የግብፅም የሱዳንም ጥቅም ነው በማለት ከ2015 ስምምነት በኋላ ለሀገሪቱ ሕዝብ ሲያስረዳ የነበረው አልሲሲ አሁን ደግሞ ያልሞትኩም አለሁ መፍጨርጨር እያደረገ ነው። ይህ ተራ መጋጋጥ ግን የትም እንደማይደርስ ሁሉም ሊያውቀው የሚገባ እውነት ነው። አልሲሲ የሸጠው ግድብ ነው በማለት ሀሳቡን ይደመድማል። ጋዜጠኛው በእጅጉ ተንገብግቧል። የግድቡ ጉዳይ ያበቃለት ጉዳይ መሆኑን ጠንቅቆ ተረድቶታል። ግን አሁንም በቁጭት ይናገራል። በተወሰነ መንገድ ስምምነቶቹን እናስታውሳችሁ። 2003 መጋቢት የኢትዮጵያ መንግስት በአባይ ወንዝ ላይ ሊገነባው ያሰበውንና በአፍሪካ ትልቅ እንደሚሆን የተነገረለት የውሃ ኃይል ማመንጫ ግድብ ጉባ ላይ ይፋ አደረገ። ይህን ተከትሎ በሚያዝያ 2003 ዓ.ም የግድቡ ግንባታ በይፋ ተጀመረ። ግንቦት ወር ላይ የግብፅ፣ ሱዳንና ኢትዮጵያ በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። 2014 ግንቦት ከሶስቱ አገራት የተውጣጣ ኮሚቴና አራት የውጭ አካላትን ያካተተው ዓለም አቀፍ ባለሙያዎች ቡድን የግድቡን ተጽዕኖ ማጥናት ጀመረ። በጥቅምት 2005 ላይ ቡድኑ ለመጀመሪያ ጊዜ ግድቡ የሚገነባበት ቦታ ሄዶ ጎበኘ። 2005 ግንቦት ኢትዮጵያ የአባይን ወንዝ የጉዞ አቅጣጫ በመቀየር ወሳኝ የተባለውን የግንባታ ሂደት ተሻገረች። የባለሙያዎች ቡድን በዛው ዓመት ሰኔ ላይ የመጨረሻ የጥናት ሪፖርቱን ቢያቀርብም ኢትዮጵያና ግብፅም በሪፖርቱ አተረጓጎም ላይ መስማማት አልቻሉም። የወቅቱ የግብፅ ፕሬዚዳንት ሞሐመድ ሙርሲ በግድቡ ዙሪያ ጠንከር ያሉ ሀሳቦችን በመያዝ በቴሌቪዥን በሚያደርጓቸው ንግግሮችና ውይይቶች ላይ ኃይል መጠቀም የሚለውን ሀሳብ በተደጋጋሚ ያነሱ ነበር። ግብፅ በተደጋጋሚ ጉዳዩን ወደ ዓለም አቀፍ ፍርድ ቤት እንደምትወስደው ብትናገርም ብዙም ሳይቆይ አገሪቱ የባለሙያዎቹ ቡድን ያቀረበውን ሀሳብ ተግባራዊ ለማድረግ ፖለቲካዊና ቴክኒካዊ ስምምነት ላይ ለመድረስ ተስማሙ። በ2006 መስከረም የተባበሩት መንግስታት ድርጅት አጠቃላይ ስብሰባ በኒውዮርክ ሲካሄድ ሁለቱ ሀገራት ባደረጉት የጎንዮሽ ስብሰባ በታላቁ ህዳሴ ግድብ ዙሪያ ድርድሩ ለማስቀጠል ተስማሙ። በህዳርና በታህሳስ ወር ላይ የኢትዮጵያ፣ ግብፅና ሱዳን የውሃ ሚኒስትሮች ካርቱም ላይ ተሰባስበው ባለሙያዎቹ ያቀረቡትን ሀሳብ ተግባራዊ ለማድረግ ውይይት ቢያደርጉም ያለ ስምምነት ተጠናቀቀ። 2006 ጥር የኢትዮጵያ፣ የግብፅና ሱዳን የውሃ ሚኒስትሮች ለሶስተኛ ጊዜ በካርቱም ተገናኝተው በቀሪ ጉዳዮች ላይ መስማማት ስላልቻሉ ከዚህ በኋላ ስብሰባ ላለማድረግ ተስማሙ። የካቲት ወር ላይ ደግሞ የኢትዮጵያና የግብፅ የውሃ ሚኒስትሮች ብቻ በአዲስ አበባ ቢሰበሰቡም ምንም አይነት ስምምነት ላይ መድረስ ሳይችሉ ቀርተዋል። መጋቢት ወር ላይ የግብፅ ውጭ ጉዳይ ሚኒስቴር በታላቁ የህዳሴ ግድብ ዙሪያ የግብፅን አቋም ለዓለም አቀፍ ማህበረሰብ ለማሳወቅና በጎኑ ለማሰለፍ ጠንክሮ እየሰራ መሆኑን አስታወቀ። ሚያዝያ ወር ላይም ደግሞ ኢትዮጵያ ግብፅ በታላቁ ህዳሴ ግድብ ዙሪያ የጀመረችው ዘመቻ እንድታቆምና ወደ ሶስትዮሽ ድርድር እንድትመለስ ጥያቄዋን አቀረበች። ሰኔ ወር ላይ የግብፅና የኢትዮጵያ መሪዎች በኢኳቶሪያል ጊኒ በተካሄደው የአፍሪካ ህብረት ስብሰባ ላይ በተጓዳኝ ውይይት በማድረግ የሶስትዮሽ ኮሚቴው በድጋሚ ስራውን እንዲጀምር ተስማሙ። በነሐሴ ወር ላይ ደግሞ የሶስቱ ሀገራት የውሃ ሚኒስትሮች በካርቱም ድርድራቸውን በድጋሚ ጀመሩ። በዚያውም በባለሙያዎቹ ቡድን ምክረ ሀሳብ መሰረት አገራቱ በገለልተኛ ዓለም አቀፍ ድርጅት የሚመራና ከሶስት ሀገራት የተውጣጡ አባላት ያሉት ኮሚቴ ለማቋቋም ተስማሙ። 2007 መስከረም የግብፅና የሱዳን ውሃ ሚኒስትሮች የግድቡን ግንባታ ሂደት ከጎበኙ በኋላ የሶስትዮሽ ኮሚቴው አባላት በአዲስ አበባ ውይይት አደረጉም። ጥቅምት ወር ላይ ደግሞ የግድቡን አጠቃላይ ጥናት የሚያካሂድ ገለልተኛ ዓለም አቀፍ አማካሪ ድርጅትን ለመምረጥ በካይሮ ስብሰባ አደረጉም። 2007 ጥር ግብፅ የግድቡን 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅምና የግድቡን ከፍታ አልቀበለውም አለች። መጋቢት ላይ ካርቱም በተደረገው ሶስተኛው ዙር የሶስትዮሽ ኮሚቴ ስብሰባ አገራቱ በመርህ ደረጃ በሚያስማማቸው ጉዳዮች ላይ ተፈራረሙ። በተመሳሳይ ወር የግብፁ ፕሬዚዳንት በኢትዮጵያ የሕዝብ ተወካዮች ምክር ቤት በመገኘት ንግግር አደረጉም።
2007 ሚያዝያ የሶስትዮሽ ኮሚቴው በአዲስ አበባ በመገኘት የግድቡን አጠቃላይ ጥናት የሚያከናውኑ ሁለት የአውሮፓ አማካሪዎችን መረጡ። በሐምሌ ወር ላይ ደግሞ የኮሚቴው አባላት በካይሮ ባደረጉት ስብሰባ የሁለቱ አማካሪዎች የመጀመሪያ ዙር ምክረ ሀሳብን ገመገሙ። 2008 ህዳር የሶስትዮሽ ኮሚቴ በካይሮ ባደረገው ስብሰባ በሁለቱ የአውሮፓ አማካሪዎች መካከል አለመግባባት መፈጠሩ ተገለጸ። ታህሳስ ወር ደግሞ ኮሚቴው ካርቱም ላይ በደረሰው ስምምነት መሰረት የግድቡን አጠቃላይ የጥናት ስራ በአንድ ዓመት ውስጥ ለማጠናቀቅና ከአማካሪነት ራሱን ባገለለው ድርጅት ፈንታ አዲስ አማካሪ ለመምረጥ ተግባቡ። 2008 ጥር የግብፅ ፕሬዚዳንትና የኢትዮጵያ ጠቅላይ ሚኒስትር አዲስ አበባ ውስጥ በመገናኘት የካርቱምን ስምምነት ለማክበርና ከመግባባት ላይ ለመድረስ ተስማሙ። የካቲት ወር ላይ ደግሞ የሶስትዮሽ ኮሚቴው በካርቱም መሰብሰብ ግድቡ በግብፅና በሱዳን ላይ ስለሚኖረው ተጽዕኖ በፈረንሳይ አማካሪ ድርጅት በተሰራው ጥናት ላይ በመወያየት ግምገማ አካሄደም። ከዚያ በኋላ ተደጋጋሚ ስምምነቶች እየተፈጸሙ ከተቆየ በኋላ በ2015 አልሲሲ ሸጦናል እያሉ ግብጾች የሚያነሱ ስምምነት ተፈጸመ። አሁን በዶናልድ ትራምፕ አማካኝነት ግድቡ እንዲቆም አሊያም ውሃው እንዲለቀቅ ለማድረግ ዘመቻ ቢጀመርም ግድቡ የእኛ ነው እስከ ማለት ቢደረስም በኢትዮጵያ በኩል ደግሞ ወሳኝ መልስ ተሰጥቷል። ግድባችን ከመመረቅ የሚያስቀረን ምንም ምክንያት የለም። የህዳሴ ግድብ ግንባታ ህዝባዊ ማስተባበሪያ ጽሕፈት ቤት ኢትዮጵያ ታላቁ የህዳሴ ግድብን ከመመረቅ የሚያስቀራት ምንም አይነት ምክንያት እንደሌለ የህዳሴ ግድብ ግንባታ ህዝባዊ ማስተባበሪያ ጽሕፈት ቤት አስታውቋል። በኢትዮጵያውያን የተባበረ ክንድ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ የፊታችን መስከረም ወር ህዝቡ ከመንግስት ጋር በመሆን የምርቃቱን ሪባን ይቆርጡታል ሲሉ የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ታምር ገለጹ። የህዳሴ ግድቡ በመንግስትና በህዝብ መዋጮ የተገነባ ፕሮጀክት ነው ያሉት ምክትል ዋና ስራ አስፈጻሚዋ ምንም አካል ተነስቶ እኔ ነኝ የሰራሁት ቢልም ምንም ማድረግ አይችልም ብለዋል። በኢትዮጵያውያን ብርቱ ርብርብ የተገነባውን ግድባችንን ከመመረቅ የሚያስቀረን አንዳችን ምክንያት የለም ሲሉም ገልጸዋል። ላለፉት 14 ዓመታት ለግድቡ ግንባታ ምንም አይነት ገንዘብ ከውጭ ብድር እርዳታ እንዳልተደረገ ሲገለጽ መቆየቱንም አስታውሰዋል። ለግድቡ የሚደረገው ድጋፍ ሪቫኑ እስከሚቆረጥበት ዕለት ድረስ ይቀጥላል ያሉት ወይዘሮ ፍቅርተ በሀገር ውስጥም ሆነ በውጭ ብዙ ቦንድ እየተሸጠ ስለመሆኑም ገልጸዋል።